ሰላም አድሮ ሰላም መዋሉ፣ ጠዋት ማታ ሰላም ሰላም መባባሉ።
ሰላም ጤና ስጥልን ውድ የአሞራ ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እኔ ደህና ነኝ። ሰሞኑን ጠፍቻለሁ። ያው በውስጥ መስመር መታችሁ አንዳንድ ሰዎች ለምንድን ነው የጠፋው ምናምን ነገር ብላችሁኛል። እንግዲህ ያው እንደምታውቁት በሀገራችን ላይ የመጣብን ነገር በጣም ከባድ ነው። ከኮሮና ቫይረስ ያልተናነሰ ብዙ ቫይረሶች እየተፈጠሩ ይገኛሉ ማለት ነው። ከነዚህም መሃል የሰው ግድያ ነው፣ የንጹህ ሰው ነፍስ ማጣት ማለት ነው። ስለዚህ ይህ ጀግና የኦሮሞ ሙዚቀኛ በአሁኑ ሰዓት አጥተነዋል። ለምንድን ነው ያጣነው? በምንድን ነው ያጣነው? የሚሉ ጥያቄዎች ሆኑብኝ። እናም ከሰሞኑ አንዳንድ የፌስቡክ እና የዩቱብ ቻናሎችን እያየው ነበረ። እናም የሆነ ነገር ለመናገርም ይዘገንናል። ምንም ልንናገርበት የማንችለው ነገር ነው በእኛ ላይ የመጣው። ይህ ልጅ አጣነው። ካጣነው በኋላ ምንድን ነው መሆን ያለበት? እንግዲህ ሰኔዎች በእኛ ላይ እየተደራረቡ መጥተዋል። ብዙ ሰኔዎችን አሳልፈናል። እነዚህ ሰኔዎች ለእኛ መከራን እያጎነጩን ይገኛሉ ማለት ነው። ከሰኔ 16 ጀምሮ በአብይ በጠራው ሰልፍ ላይ ተገኝተው ንጹህ ሕይወታቸውን የሰው፣ እግራቸውን የተቆረጡ፣ ብዙ አካላቸውን ያጡ፣ ሀዘን ላይ ሀዘናቸው ምንም አልወጣላቸው። ማንም ሰው በራሱ ላይ ሲደርስ ነው የሆነ ነገር የሚናገረው። እናም የነዛ ሀዘን እስካሁን ድረስ በቤተሰቦቻቸው እንዲሁም አካላቸውን ያጡ ሰዎች እስካሁን ድረስ ሀዘን ላይ ይገኛሉ፣ ተሰውተዋል። ስለዚህ ከዛም አልፎ እንደገና በነ ጄኔራሉ በነ አምባቸው ጉዳይም በኢትዮጵያ ታሪክ ላይ ጥሩ ነገር የነበራቸው ሰዎች አጥተናል። በእነዚህ ሰዎች ላይም እንዲሁም ስመኘው በግድቡ ኢንጂነር ላይ ብዙ ማለት የሞት ግድያ ብዙ ነገሮችን እየሰማን ነው። ግን ፍትህ ምንም ሊመጣልን አልቻለም ማለት ነው። ይህን ፍትህ እንዴት ነው የምናመጣው የሚለውን ነገር ስናስብ ከመንግስት ጋር ወይ ደግሞ ህግ ካለ በሀገራችን ከህግ ጋር ምንድን ነው ማድረግ ያለብን? ያን ነገር ነው ማሰብ ያለብን እንጂ በአሁኑ ሰዓት ተነስተን አንደኛውን የገደለው ይሄ ሰውን የገደለው በዚህ ጋር ወጣ እዚህ ጋር ገባ በምንልበት ሰዓት ሌሎች ንጹህ ኢትዮጵያውያን የዕለት ጉርሻቸውን በልተው እንኳን ያልጠገቡ ሰዎች በመሃል ላይ እየተጎዱ ይገኛሉ ማለት ነው። በአሁኑ ሰዓት በተለያዩ የሀገራችን ክፍል በፖለቲከኞች ወይ ደግሞ በዘረኞች ወይ ደግሞ በአንዳንድ ሰዎች የተነሳ ብዙ ሰላማዊ ሰዎች ምንም የኢትዮጵያን ጠቅላይ ሚኒስትር እንኳን ማን እንደሆነ የማያውቁ ዜጎች እያለቁ ይገኛሉ ማለት ነው። አንድ ታዋቂ ሰው ወይ ደግሞ አንድ የፖለቲካ ሰው በሞተ ቁጥር ሌሎች ንጹህ ሰዎች የሚርከፈከፉበት ምንም አይነት ምክንያት የላቸውም። ስለዚህ ይህን ነገር እንዴት ነው የምንታደገው? ማሰብ አለብን። እንደ ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ የሚሆነው ነገር መታሰብ አለበት። አንድ ሰው በሞተ ቁጥር ይሄኛው ሰው ነው ብለን በምንጠቁምበት ጊዜ በዛ ሰው ውስጥ ብንኖር ምንድን ነው የሚሰማን? ይሄን ነገር እናስብበት። የሆነ ነገር ሲፈጠር ተነስተን ይሄኛው መንደር ነው ይሄኛው ሰው ነው በምንልበት ሰዓት ያ መንደር ወይ ደግሞ ያ group የራሱ የሆኑ ህዝቦች አሉ። እነዛ ህዝቦች ላይ እየፈረድን እንገኛለን። ምናልባትም እነዚህ ግሩፖች የራሳቸው የሆነ አውሮፕላን፣ የራሳቸው የሆነ ቤት፣ የራሳቸው የሆነ ጥበቃ፣ የራሳቸው የሆነ ብዙ ነገር ይኖርባቸዋል። ግን በነዛ ሰዎች ውስጥ ተከለው የሚኖሩ የብሔሮች ወይ ደግሞ ህዝቦች ወይ ደግሞ ምንም የማያውቁ ሰዎች ለምን ይጎዱ? ስለ እንደዚህ አይነት ነገሮችን ብናስብ መልካም ነው። እነዚህ ሰዎች አንዴ ተነስተን በፌስቡክ ወይ በዩቱብ የሆነ ጥቆማ ስናደርስ ለዛ ጥቆማ ማስረጃችሁ ምንድን ነው ስንል የምናመጣው ምንም አይነት ማስረጃ የለም። ነገር ግን በነዛ ሰዎች ላይ የምንፈጥረው ጉዳይ አለ። እነዛ ሰዎችን እየገደልን ነው። በነዛ ሰዎች ላይ ምንድን ነው ያለን አስተያየት? እንዴ እኛ ስንጠቁም ሌላኛው ደግሞ እኛ ላይ ሲጠቁም ምን ይሰማናል? እስኪ ተጠቋሚ ቦታ ላይ ሆነን እናስብ። የተጠቆመው ሰው ምንድን ነው የሚሰማው? እስኪ እኔ ላይ ተጠቆመ ብለን እናስብ።
ምንም የማናቅ፣ ቤተሰቦቻችን ምንም የማያውቁ እነሱ ላይ ሲጠቆም ምንድን ነው የሚሰማን? ስለዚህ ከመጠቆም ራሳችንን ገድበን በመንግስት ላይ ጫና በመፍጠር ወይ ደግሞ ባለው የህግ ፍትህ ላይ ጫና ፈጥረን ህጉ እነዚህ ሰዎች የሞቱበት ምክንያት ወይ ደግሞ የገደላቸው ማን እንደሆነ ማውጣት እንደሚችል ወይ ደግሞ እንዳለበት መንግስት ላይ ወይ ደግሞ ህጉ ላይ ጫና ማድረግ ይኖርብናል። ሀገራችን ላይ ብዙ ነገር እየተፈጸመ ነው። ግብረ ሰዶምነት እየተፈጸመ ይገኛል። ህፃናት እየተደፈሩ ነው። ፍትህ ግን ምንም ሊመጣ አልቻለም። ስለዚህ በዚህ ላይ ምንድን ነው ያለን ነገር? ይሄን ነገር እናስብበትና መንግስት ላይ ጫና በመፍጠር ወይ ደግሞ ባለው ህግ ላይ ጫና በመፍጠር በአንድነት ኢትዮጵያዊነታችንን ገዝቶን መንግስት ላይ ጫና ፈጥረን እነዚህ ሰዎች ላይ ህጋዊ እርምጃ የሚወሰድበትን ነገር ብናመጣ ነው የሚመረጠው ማለት ነው። አንድ ሰው ላይ ጣታችንን ስንጠቁም እዛ ጣታችን የጠቆምንበት ሰው ጋር ሆነን ብንሆን ምንድን ነው የሚሰማን? ይህን ነገር እናስብበት ለማለት ነው የመጣሁት። እኔ እንደ አንድ ፖለቲከኛ ወይ ደግሞ እንደ አንድ አክቲቪስት፣ እንደ አንድ የመንግስት ደጋፊ ሆኜ ሳይሆን እንደ ሰብአዊነት፣ እንደ ኢትዮጵያዊነት ኢትዮጵያችንን እንዴት አድርገን ነው ወደ ሰላም የምናሳልፈው፣ የእሷን ሰላም እንዴት ነው የምንጠብቀው የሚለው ነገር ነው እኔ ውስጥ የመጣው። ማለት ልንዝናና፣ ልንጫወት፣ ልናገባ፣ ልንሰርግ ወይ ደግሞ የሞተብንን ሰው በሰላም መቃብር ሄደን ልንቀብር የምንችለው ሀገራችን ሰላም ስትሆን ነው። ለሀገራችን ሰላም እንዴት ነው መጨነቅ ያለብን? ይሄ ነገር ላይ ምንድን ነው እያሰብን ያለ ነው? ይሄ ነገር ላይ ምንድን ነው ማድረግ ያለብን? በዚህ ጉዳይ ላይ መፍትሄ ለማምጣት መሯሯጥ ይኖርብናል። አንዱ ጣት አንደኛው ላይ እየጠቆምን ተጠቋሚና ጠቋሚ እየሆንን እርስ በራሳችን የሆነ የማይሆን ነገር ውስጥ ከመግባት ወደ ሀገራችን እናስብ። ሀገራችንን እንደ ሶሪያ እንደ የመን ልናደርጋት አናስብ። ሶማሊያን እንደምናየው እስካሁን ድረስ መንግስት የሌለባት፣ ህግ የማይከበርባት፣ ሰው በተገኘበት የሚገደልበት ሆኗል። ይሄ ነገር ሀገራችን ላይ እንዲመጣ እንፈልጋለን ወይ? እስኪ እናስበው። በዚህ አስተሳሰባችን ሀገራችንን ሰላም እናምጣላት። የሀገራችንን ሰላም እርስ በእርስ በመሆን እንጠብቅ። ይሄ ነገር በጣም አስፈላጊ ነገር ነው። ሰዎች በአሁኑ ሰዓት ስሜታዊ በመሆን በሌላው ሰው ላይ እንደዚህ ሆነ በዚህ ሆነ እያልን እየተጠቋቆምን ምንም አይነት ማስረጃ ማለት የህግ መርማሪዎች አሉ፣ ፖሊሶች አሉ። እነዚህ ላይ እንዴት ነው ጣታችንን ምንጠቁመው? እንዴት ነው እነሱን አበረታተን ማለት የየራሳችን እነዚህ ሰዎች በነገራችን ላይ ገዳዮች በፊልምም በሌላም ነገር እያየነው ነው። ገዳዮች ሲገሉ በተሳካ ሁኔታ ነው፣ ማንም ሰው እንዳይደርስባቸው አድርገው ነው የሚገሉት ማለት ነው። እዚህ ጉዳይ ላይ ምንድን ነው ማድረግ ያለብን? የራሳችን የሆነ የምናውቀውን ነገር ካለ ለመንግስት አሳልፈን በመስጠት፣ ለህግ ባለሙያዎች ይህን ነገር አሳልፈን በመስጠት ገዳዮች በሰው ላይ ወይ ደግሞ ዘረኝነት ብዙ ነገሮችን ለማምጣት እርስ በርስ ለማጫረስ ለሚሞክሩ ሰዎች እኛ ነቀርሳ መሆን አለብን። አለበለዚያ አንዳችን አንዳችን ላይ እየጠቆምን አንዳችን አንዳችንን እየገደልን ሀገራችንን ወደ ብጥብጥ ወይ ደግሞ ሀገር ወደማትሆንበት ደረጃ ልናደርስ ስለምንችል በጣም ተጠንቅቀን የህግ ባለሙያዎችን በዚህ ጉዳይ ላይ ፈጣን የሆነ ምላሽ እንዲሰጡን ማድረግ ይኖርብናል። እያንዳንዳችን ማለት ነው። እንደ ማንኛውም ፖለቲካ ድርጅት ደጋፊ ወይ ደግሞ አክቲቪስት ወይ ሌላም ሌላም ነገር ሳንሆን ሀገራችንን እንዴት ነው ወደፊት ማምጣት የምንችለው? እዚህ ላይ መስራት ይኖርብናል። እኔ እንደ አሞራው መዝናኛ ይሄም ያም ልጠቁምም ይሄም እንደዚህ ያደረገ ልል የማልችልበት ደረጃ ላይ ነው የደረስኩት። ዛሬ እንደዚህ አይነት ነገር ተፈጠረ፣ ነገስ ምን ይፈጠራል? ምንም የምናውቀው ነገር የለም። ያለፉ ችግሮቻችን፣ ያለፉ የተገደሉ ታዋቂ ሰዎች፣ የፖለቲካ ሰዎች ሲሞቱብን እዛ ጉዳይ ላይ እንዴት ነው መንግስት ለምንድን ነው ጉዳዩን ፈጥኖ የማያደርሰው ወይ ደግሞ ፍትህ የማይመጣው የሚለው ነገር ላይ እንደ ህዝብ ጫና ፈጥረን መንግስት ላይ ይህን ጉዳይ ለመፈጸም ያደረሳቸው ጉዳይ ምንድን ነው የሚለውን ነገር ነው ማምጣት ያለብን ማለት ነው። ስለዚህ ሁላችንም እንደ ኢትዮጵያዊ ወይ ደግሞ ሕሊና እንዳለው ሰው ማድረግ ያለብንን ነገር እያደረግን መንግስታችንን ከቻልን ህዝባዊ መንግስት ነው ብለን የምናስብ ከሆነ እያገዝነው እነዚህ ሰዎች ፍትህ የሚመጣበትን ሁኔታ፣ ከአሁን በኋላ እንደዚህ አይነት ነገር ሀገራችን ላይ የማይፈጠርበትን ሁኔታ ለመፍጠር እናስብ ማለት ነው። አንድ ጣታችንን ወደ አንድ ሰው ስንጠቁም አራቱ ጣታችን እኛ ጋር እንደሚቀሩ እናስብ። ከሰራን ከጣርን የማንደርስበት የስኬት ጫፍ የለም። አሞራው መዝናኛ ሀገራችንን ሰላም ያድርግልን፣ ሀገራችንን ፍትህ ያምጣልን እላለሁ። ደህና ሁኑልኝ። መልካም ጊዜ።